አንድንም ነፍስ የማይንቅ አምላክ ስለሆነ፣ ለአንዲትም ነፍስ ዋጋ የሚሰጥ አምላክ ስለሆነ ሳምራይቷን ሴት በጠራራ ፀሐይ አስተምሯታል። ኒቆዲሞስን በመንፈቀ ሌሊት አስተምሮታል። አንድ ነፍስ በእግዚአብሔር ዘንድ ዋጋ ስላለው ለእያንዳንዱ ነፍስ ዋጋ ስለሚሰጥ ክርስቶስ አስተምሯል። ቤተክርስቲያናችን ለነፍሳት ዋጋ መስጠት እንዳለብን ደጋግማ የምትናገረው ራሱን ባለቤቱን ክርስቶስን አብነት አድርጋ ነው። በቤተክርስቲያናችን በጣዕመ ስብከቱ በጣም የተወደደ ቅዱስ ዮሐንስ አፈወርቅ የሚባል አባት አለን አይደለም? ቅዱስ ዮሐንስ አፈወርቅ አፈወርቅ ወይም ልሳነ ወርቅ ያሰኘው የስብከቱ ጣዕም ነበረ። ቅዱስ ዮሐንስ አፈወርቅ በሚያስተምርበት ዘመን በጣም ብዙ ምዕመናን በትምህርቱ ጣዕም ተስበው በቁጥር በጣም ብዙ ሆነው ይገኙ ነበር በጉባኤ ላይ። ቅዱስ ዮሐንስ አፈወርቅም ያስተምር ነበር። አንድ ቀን ግን ምን ተከሰተ መሰላችሁ? ቅዱስ ዮሐንስ አፈወርቅ ሊያስተምር በዛሬዋ ቁስጥንጥንያ፣ በዛሬዋ ቱርክ፣ ትናንት ቁስጥንጥንያ ትባል በነበረችው ብዙ ሕዝብ በሚገኝበት ጉባኤ ላይ በሳምንት አንድ ቀን ያስተምር ነበር እና አንድ ቀን ሊያስተምር ሲመጣ ለካ የዚያን ቀን የሆነ ጭፈራ ነበረ። ሰው ሁሉ የሚፈልገው የጣዖት በዓል የሚከበርበት፣ ሰው ዘፈን ለማየት ጨዋታ ለማየት ግልብጥ ብሎ ሄዶ ቅዱስ ዮሐንስ አፈወርቅ ለማስተማር ሲመጣ ሊማር የመጣው ሰው አንድ ሰው ብቻ ነው። ስንት ሰው? አሁን ዛሬ አንድ ሰው ቢኖር ጉባኤ እናደርጋለን። እኔም ልጣላ እችላለሁ። ለአንድ ሰው ነው እንዴ ወይ በስልክ አታገናኙኝም እንዴ ልል እችላለሁ። ቅዱስ ዮሐንስ አፈወርቅ ሲመጣ ሊቀ ጳጳስ ነው፣ እግዚአብሔር ያሳያችሁ፣ ፓትርያርክ ነው። አንድ ሰው ነው ቁጭ ያለው ሊማር። ቅዱስ ዮሐንስ አፈወርቅ ለረጅም ሰዓት ቆሞ አስተማረው ለዛ ሰው። ሌላ ቀን ካስተማረው የበለጠ ጥዑም ትምህርት አስተማረው። በኋላ ዝናውን የሰሙ ሰዎች ግራ ገባቸው። እንዴ አባታችን ምን ነክቶ ነው ለአንድ ሰው እንደው ይሄን ያህል የምትደክመው ሲሉት፣ አይ ክርስቶስ እኮ የሞተው ለዚህም ሰውዬ ጭምር ነው አለ። ነው አይደለም? ሁለተኛ ይመስላችኋል እንጂ ሌላም ቀን የሚመጣው ይሄ ሰውዬ ብቻ ነበር። ሌላ ቀን ከልባቸው ቢመጡ ኖሮ ዛሬ ለጭፈራ ብለው ምን አይሉም ነበር። እግዚአብሔር ከልባችን ለመምጣት ይርዳል። አንድ ነፍስ ዋጋ አላት የላትም? አሁን እኛ ጉባኤ የምንለው ህዝቡ ግጥም ሲል ነው አይደል? እንደው እልልታው ሲል አቤት የዛሬው ጉባኤ ይላል። ሰው አነስ ሲል ደግሞ ጉባኤ የማይመስለን ሰው የለም እኮ እንላለን። አንድም ነፍስ ግን ዋጋ አላት በእግዚአብሔር ዘንድ። ክርስቶስ ለአንድ ነፍስ ዋጋ ይሰጣል። አሁን በጠቀስኩላችሁ በሉቃስ ምዕራፍ 10 ላይ አንድ ቤተሰብ ለማስተማር ነው ክርስቶስ እስከ ቢታንያ ድረስ ሄደው።